በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ዕለት ምን ያደረጉበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ታኅሳስ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬዋ ዕለት ታኅሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበት ዕለት ስለሆነ ነው፣ ወይም ደግሞ በዓለ ልደታቸው ስለሆነ ነው። ታዲያ በዓለ ልደታቸው ነው ወይም ደግሞ የተወለዱበት ዕለት ነው ብለን ብቻ ማለፍ ሳይሆን እንዴት ተወለዱ፣ ከማን ተወለዱ፣ ምን አይነት ተጋድሎንስ ተጋደሉ የሚለውን ማወቅ ያስፈልጋልና ስለ ጻድቁ አባታችን ስለ አቡነ ተክለ ሃይማኖት አጥር አድርገን እንማማራለን ማለት ነው። እንግዲህ ከማን ተወለዱ፣ እናትና አባታቸው ማን ናቸው የሚለውን አንስተን ስንመለከት የዚህ ቅዱስ የአባቱ ስም ጸጋ ዘአብ ነው። የእናቱ ስም ደግሞ እግዚአርያ ነው። ታዲያ ቅዱስ ጸጋ ዘአብና እናታችን ቅድስት እግዚአርያ ተጋብተው በአንድነት ሲኖሩ ሳለ እናታችን ቅድስት እግዚአርያ መካን ስለነበረች ልጅ አጡ፣ ወይም ደግሞ ልጅ ማግኘት ወይም ደግሞ ልጅ መውለድ አልቻሉም። ምክንያቱም እናታችን ቅድስት እግዚአርያ መካን ስለነበረች። ታዲያ እግዚአርያ መካን ነች፣ ስለዚህ ሌላ ላግባ አላለም ጸጋ ዘአብ። እንዲሁም ደግሞ እናታችን ቅድስት እግዚአርያም እኔ ልጅ ስለማልሰጥ ሂድ ሌላ አግባ አላለችም። እነርሱ በአንድነት ሆነው ምንድነው ሲያደርጉ የነበሩት ስንል እናታችን ቅድስት እግዚአርያም አባታችን ቅዱስ ጸጋ ዘአብም በአንድነት ሆነው እግዚአብሔር አምላክ ልጅ እንዲሰጣቸው ዘወትር ወደ ፈጣሪ ያለቅሱ ነበረ። ልጅ ስጠን እያሉ ወደ እግዚአብሔር ይጸልዩ ያዝኑ ነበረ፣ ይተክዙ ነበረ። ታዲያ በእንዲህ አይነት ሁኔታ ውስጥ ሳሉ ልጅ በማጣት ሁኔታ ውስጥ ሆነው እግዚአብሔር አምላክን እየተማጸኑ እያለቀሱ እያዘኑ ሳሉ የዳሞት ገዢ የሆነው ሞተለሚን ሰይጣን አነሳሳውና የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡት ነበረ። ለዳሞት ገዢ ለሞተለሚን የሀገሩ መኳንንቶች ተራ በተራ ሚስቶቻቸውን ለንጉሱ ይሰጡ ነበረ። እርሱም ታዲያ ከሰጡት ሚስቶች መካከል ተመልክቶ ደምግባት ያላትን ያማረችውን፣ እንደዚሁ ደግሞ እርሱ የወደዳትን የፈቀዳትን ይወስድና ሌሎቹንም እንደዚህ መልከ መልካም የሆኑትን ደምግባት ያላቸውን በአንድነት ይወስድና ቁባቶቹ ያደርጋቸው ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ያ የዳሞት ገዢ ሞተለሚን ማለት ነው። ታዲያ በዚያ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከመግደሉም ባሻገር ደግሞ ብዙ ክርስቲያኖችን ደግሞ እንደዚሁ ማረከ። አስተውሉ። በዚህ ጊዜ ታዲያ ጸጋ ዘአብ ከግድያ ፍርሃት የተነሳ ሸሸ፣ አመለጠ። በዚህ ጊዜ እኔ ከምገደል ብሎ ግድያን ወይም ደግሞ ሞትን ፈርቶ ጸጋ ዘአብ በሚሸሽበት ጊዜ አንድ ወታደር ተመልክቶ ወታደሩ ጸጋ ዘአብን ተከተለው። ጸጋ ዘአብን ሲከተለው ጸጋ ዘአብ በፊት ለፊቱ ባህር አገኘ። ከዚህም በኋላ ወደ ባህሩ ዘሎ ተወርውሮ ገባ። በእግዚአብሔር ፈቃድም ታዲያ ያቺ ባህር ሳትገድለው፣ ያቺ ባህር ሳታሰጥመው፣ ያቺ ባህር በእግዚአብሔር ፍቃድ በባህር ውስጥ መሸሸጊያ ሆነችው። ያቺ ባህር ለጸጋ ዘአብ መሸሸጊያ ሆና ወታደሩ ተከትሎት በባህር ውስጥ ሲገባ ተመለሰ። በዚህ ጊዜ ጸጋ ዘአብ በዛች ባህር ውስጥ ተሸሽጎ ካመለጠ በኋላ ከዛ ወጥቶ ሄደ። ጉዞውን ቀጠለ፣ መሸሹን ቀጠለ። በዚህ ጊዜ ታዲያ እናታችን ቅድስት እግዚአብሔር ደግሞ በቤቷ ሆና ሳለች ብዙ ክርስቲያኖች በሚገደሉበት ጊዜ፣ ብዙ ክርስቲያኖች በሚማረኩበት ጊዜ ጸጋ ዘአብ ሸሽቶ ፈርቶ ቢኮበልልም እርሷ በቤቷ ሳለች ወታደሮች መጥተው ማረኳት። አስተውሉ። ከማረኳት በኋላ መልከ መልካም ስለነበረች፣ ደምግባቷ ያማረ ስለነበረች ወደ ሞተለሚ ያደረሷት፣ ወደ ንጉሱ ፊት አቆሟት። ንጉሱም ባያት በተመለከታት ጊዜ ውበቷንና ላይዋን አደነቀ፣ በልቡም እጅግ ደስ አለው። ሽልማትንም ጌጥንም ሰጣት። በሽልማትና በጌጥ ሁሉ ሸልማት አስጌጣት። አስተውሉ። ምክንያቱም መልከ መልካም ነበረች፣ ውብ ነበረች። እርሱም ታዲያ መልኳን ላይዋን ውበቷን ወዶ ሊያገባት ወደደ። ከዚህም በኋላ እርሷን ፈቃደኝነቷን ሳይጠይቃት፣ ታገብኛለሽ ወይ ብሎ ሳይጠይቃት፣ ንጉሥ ነውና በስልጣኑ በመመካት በወታደሮች በመመካት ማድረግ የሚፈልገውን ነገር ሁሉ ማድረግ እንደሚችል ያውቃልና የጋብቻ ስርዓትን ማዘጋጀት ጀመረ። ምንም አይነት ፈቃዷን ሳይጠይቃት ማለት ነው። አስተውሉ። ያ ንጉሥ ታዲያ እንኳን እናታችን ቅድስት እግዚአብሔርን ቀርቶ የእርሱ መኳንንቶች የሆኑ ሁሉ ሚስቶቻቸውን ተራ በተራ ለእርሱ የሚሰጡት ያ ንጉሥ እናታችን ቅድስት እግዚአብሔርን ሊያገባት በግድ ሊያገባት የጋብቻ ስርዓትን ሊያከናውን ሰርግ መሰረግ ዝግጅትን ማድረግ ጀመረ። ለሰርጉም ታዲያ እንዲሰበሰቡ ወደ መኳንንቶች ሁሉ መልእክትን ላከ። ከዚህ በኋላ እግዚአብሔርም ይህንን ነገር ሰማች። እግዚአብሔር ይህንን ነገር በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸለየች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዚያ እርሷ ካለችበት ከዳሞት ሀገር ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። በእውነት ክብር ለአምላካችን ይሁን። ዛሬም ገና ነው መልአክ ሊቀ መላኩ ቅዱስ ሚካኤል ለሁላችን ይድረስልን። ታዲያ ጸጋ ዘአብም ቅድም እንዳልነው መገደልን ፈርቶ በባህር ውስጥ ሰጥሞ ያቺ ባህር ደግሞ መሸሸጊያ መደበቂያ ከሆነች በኋላ ከዚያ ባህር ከወጣ በኋላ ስደቱን መሸሹን ከቀጠለ በኋላ የት ነው የሄደው የት ነው የደረሰው ስንል ወደ ምድረ ዞራሬ ነበረ። ምድረ ዞራሬ ደርሶ በቤተ መቅደስ ውስጥ ሆኖ ሳለ ጸጋ ዘአብ የማዕጠንት ስርዓት እያከናወነ ሳለ ከማዕጠንት ጋር በወጣ ጊዜ እናታችን ቅድስት እግዚአብሔር በመቅደስ ውስጥ ቆማ ተመለከታት። እንደተሸለመች ቆማ አያት። ተሸፋፍና ነበረ። መልከ መልካም ውብ ነበረች። እንደዚሁ ደግሞ በወርቅ በጌጥ አጊጣ አስጊጧት ነበረ ንጉሱና እንደተሸለመች ሆና በዚያ መቅደስ በሴቶች መቆሚያ ቆማ ተመለከታት። እርሱም የማዕጠንት ስርዓትን እያከናወነ ነበርና ሲመለከታት በልቡ ይቺ ሴት ምንድናት አለ። ወደዚህ ማን አመጣት አለ። በልቡ ይህንን እያሰበ የማዕጠንቱን ስርዓት ቀጠለ። ከዚህም በኋላ የማዕጠንቱን ስርዓት ጨርሶ በወጣ ጊዜ እናታችን ቅድስት እግዚአብሔርን ጠየቃት፣ መረመራት። አንቺ ማነሽ? ከወዴት መጣሽ? እዚህ ማን አመጣሽ? እንዴት እዚህ ልትገኝ ቻልሽ? ብሎ ጸጋ ዘአብ ቅድስት እግዚአብሔርን ጠየቃት። እርሷ እንደሆነች አላወቀም ነበርና። እናታችን ቅድስት እግዚአብሔርም ታዲያ ከመጀመሪያው እስከ መጨረሻው ድረስ እግዚአብሔር ያደረገላትን ነገር ሁሉ ነገረችው። ከዚህም በኋላ የተሸፋፈነችውን ስትገልጥ ሚስቱ እግዚአብሔር እንደሆነች አወቀ። ሚስቱ እግዚአብሔርንም በዚያ አገኛት። አስተውል እግዚአብሔር ቤተሰቦች፣ እርሱ መገደልን ፈርቶ ሸሽቶ ምድረ ዞራሬ ደረሰ። በዚያም ደግሞ በቤተ መቅደስ ዕጣንን ያጥን ነበረ። እርሷ ደግሞ ተማርካ ንጉሥ ሊያገባት ብሎ እግዚአብሔር አምላክን ከዚህ ከአረሚ ጋር አንድ ከመሆን አድነኝ ብላ በመጸለያ ቅዱስ ሚካኤል ተልኮላት ቅዱስ ሚካኤል ከዚያ ከአረሚ ጋር አንድ ከመሆን አድኗት ከዚያ ከዳሞት ሀገር አንስቶ አድርሶ በዚህ ምድረ ዞራሪ አድርሷት ባልና ሚስቱ ቅዱስ ጸጋ ዘአብና እናታችን ቅድስት እግዚአብሔር በምድረ ዞራ ላይ ተገናኙ። እግዚአብሔር ያደረገላቸው ነገርም ደግሞ ተመልክተው እግዚአብሔር አምላክን አመሰገኑ። እጅጉን ደስ አላቸው፣ እጅጉን ተደሰቱ፣ እግዚአብሔር አምላክንም አመሰገኑ። አስተውሉ እግዚአብሔር ቤተሰቦች። ከዚህ በኋላ ታዲያ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። ተገለጠላቸውና የዜናው መሰማት ለዓለም ሁሉ የሚደርስ የተባረከ ልጅ እንደሚወልዱ ታላቅ የምሥራችን ነገራቸው። የዜናው መሰማት ለዓለም ሁሉ የሚደርስ ብዙዎችን ካለማመን ወደ ማመን የሚያመጣ ብዙዎችን ከእሳት የሚያድናቸው ልጅን እንደሚወልዱ የምስራችን ነገራቸው። አስተውሉ እግዚአብሔር ቤተሰቦች። ይህ የምስራችም ታዲያ ለእነርሱ ብቻ ልጅ የሚሆን ሳይሆን የዜናው መሰማት ለዓለም ሁሉ የሚሆን በእርሱ መወለድ ብዙዎች የሚደሰቱበት እንደዚሁም ደግሞ ብዙዎችን ካለማመን ወደ ማመን የሚያመጣቸው ብዙዎችን ደግሞ ከሲኦል የሚያድናቸው የተባረከ ልጅ እንደሚወልዱ ይህንን የምስራች ነገራቸው። በእውነት ክብር ለአምላካችን ይሆን። አስተውሉ። ይህ ልጅ ማን ነው ስንል ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ታዲያ ከጥቂት ቀኖችም በኋላ ታላቁ አባታችን አቡነ ተክለ ሃይማኖት ተጸነሱ። ከተጸነሱም በኋላ በታኅሳስ ወር በዛሬው ዕለት በ24ኛው ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ተወለዱ። በጸጋ ዘአብና በእናታችን በቅድስት እግዚአብሔር ቤት ታላቅ ደስታ ሆነ። ሐሴትን አደረጉ። ልጅ አልነበራቸውም። እግዚአብሔር አምላክ ልጅ ሰጣቸው፣ በልጅ ባረካቸው። ልጁም ደግሞ የተባረከ ነው። ብዙዎችን ካለማመን ወደ ማመን የሚያመጣ ነው። የተባረከ የተቀደሰ ልጅ ነው እግዚአብሔር አምላክ የሰጣቸውና ደስ ብሏቸው እግዚአብሔርን አመሰገኑ። ከጎረቤቶቻቸው ከዘመዶቻቸው ጋር ደስ ብሏቸው በአንድነት ሆነው እግዚአብሔር አምላክን አመሰገኑ። በእውነት ክብር ለአምላካችን ይሁን። አዎ የጻድቁ አባታችን የአቡነ ተክለ ሃይማኖት መወለድ ደስ የሚያሰኝ ነው። አዎ የጻድቁ አባታችን የአቡነ ተክለ ሃይማኖት መወለድ ጸጋ ዘአብንና እናታችን ቅድስት እግዚአብሔርን ብቻ አይደለም የሚያስደስተው፣ ለእኔና ለእናንተም ደስታ ነው፣ ሐሴት ነው። አዎ እርሳቸው በመወለዳቸው ብዙዎች ካለማመን ወደ ማመን መጥተዋል። ይህም ብቻ አይደለም፣ ዛሬም እኔና እናንተ በቃል ኪዳናቸው እንማራለን፣ ምሕረትን እናገኛለን። ስማቸውን ጠርተን ዝክራቸውን ዘክረን ብዙ የተሰጣቸው ቃል ኪዳን አለና በተሰጣቸው ቃል ኪዳን ዛሬም እኔና እናንተን ያስምራሉ። ስለዚህ በዓለ ልደታቸውን ደስ እያልን ነው የምናከብረው። መወለዳቸው ለእኔና ለእናንተ ታላቅ ደስታ ነው። ታዲያ የሚጠመቅበት ቀን በደረሰ ጊዜ ለክርስትና ጥምቀት ባስገቡት ጊዜ ስሙን ፍስሐ ጽዮን ብለው ሰየሙት። አስተውሉ። የጻድቁ አባታችን የአቡነ ተክለ ሃይማኖት የቀድሞ ስማቸው ፍስሐ ጽዮን ነው፣ ወይም ደግሞ በክርስትና ጥምቀት ጊዜ ወጣላቸው ስም ማለት ነው። ታዲያ ሕፃኑን ባደገ ጊዜ ድንቅ ድንቅ ተአምራትን እያደረገ ዕውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህ በኋላ ድቁና የሾመው ዘንድ አባ ጌርሎስ ወደተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግሥት የእስክንድርያ ሊቀ ጳጳሳት አባ ብንያሚን ነበረ። ወደ ጳጳሱም ባደረሱት ጊዜ ትንቢትን ተናገረ። ምን ብሎ ትንቢት ተናገረ ስንል ይህ ልጅ የተመረጠ ዕቃ ይሆናል ብሎ ስለ ጻድቁ አባታችን ስለ አቡነ ተክለ ሃይማኖት ትንቢትን ተናገረ። አዎ የተመረጠ ዕቃ ማለት ምን ማለት ነው? የተመረጠ ዕቃ ማለት እኔና እናንተ የምናውቀው ዕቃ አይደለም። የተመረጠ ዕቃ ማለት የተመረጠ የእግዚአብሔር አገልጋይ ይሆናል ብሎ ትንቢትን ተናገረለት። እግዚአብሔር አምላክ አባታችን አቡነ ተክለ ሃይማኖትን ምክንያት አድርጎ ብዙዎችን እንደሚያድን አስተውሉ። በጻድቁ አባታችን በአቡነ ተክለ ሃይማኖት ላይ አድሮ ብዙዎችን ካለማመን ወደ ማመን እንደሚያመጣ እንዲሁም ደግሞ ብዙዎችን እንደሚያስተምር ብዙ ድንቅ ድንቅ ተአምራትን እንደሚያደርግ የታመሙ እንደሚፈውስ የሞቱትን እንደሚያስነሳ አስቀድሞ አውቆ ነበርና ጳጳሱ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ስለ ጻድቁ አባታችን ስለ አቡነ ተክለ ሃይማኖት ትንቢትን ተናገረ። በእውነት ክብር ለአምላካችን ይሁን። አስተውሉ። ከዚህ በኋላ ታዲያ የድቁና ሹመትን ተቀብሎ ወደ ሀገሩ ተመለሰ። ወደ ሀገሩ ከተመለሰ በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት ካደገ በኋላ ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ከዚህም በኋላ 6 ሰዓት ሲሆን ቀትር ላይ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል ሆኖ በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም አለው።
ስምህም ታዲያ ተክለ ሃይማኖት ይሁን አለው። ተክለ ሃይማኖት ወይም ደግሞ የሃይማኖት ተክል ይሁን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ስሙን የቀየረለት፣ ተክለ ሃይማኖት የሚል ስምን የሰጠው። ቀድሞ ፍስሐ ጽዮን ነበረ ስሙ። አሁን ደግሞ ጌታችን ተገለጠለትና ስምህ ተክለ ሃይማኖት ይሁን አለው። እንደ ኤርምያስና እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን ጀምሮ መርጬሃለሁ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣን ሰጠው። ርኩሳን አጋንንትንም ከሁሉ ቦታ ታሳድዳቸዋለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የምሥራች ከነገረው በኋላ ከእርሱ ተሰወረ፣ አረገ። አስተውሉ። ጻድቁ አባታችን አቡነ ተክለ ሃይማኖትም ታዲያ ወደ ቤቱ በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እያለ ቤቱን እንደከፈተ ትቶ ምርኩዙን ብቻ ይዞ በሌሊት ወጣ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን የምሥራች ከነገረው በኋላ ሀብቴን ንብረቴን ሳይል ሀብት ንብረቱን ገንዘቡን ሁሉ ለድሆች ለምስኪኖች ለጦም አዳሪዎች ከሰጠ በኋላ የተከፈተ በሩን እንኳን ሳይዘጋ ሁሉም ትቶ ምርኩዙን ብቻ ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳስ ዘንድ ሄዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። ውስጡ የሚኖሩ አጋንንት እስከሚሸሹ ድረስ አጸዶቻቸውን ሁሉ ቆራረጠ። ሰይጣን ዲያብሎስን ሁሉ አባረረ። ከዚህም በኋላ ታዲያ ቀድሞ እናትና አባቱ ይኖሩበት ወደ ነበረው ምድር፣ ወደ ዳሞት ምድር፣ ሞተለሚን ወደሚያስተዳድረው ምድር ወደዚያ ሄዶ ጻድቁ አባታችን አቡነ ተክለ ሃይማኖት ያ ሞተለሚን እናቱን በግድ ሊያገባት የነበረው ሞተለሚን ወደሚገዛት አገር ወደ ዳሞት ሄዶ ብዙ ሟርተኞችንና አስማተኞችን ብዙ ጠንቋዮችን ሁሉ አሳመነ። ከሃዲ ሞተለሚም ታዲያ በዚያ ጊዜ ነበረና ይቃወመው ነበረ ጻድቁ አባታችን አቡነ ተክለ ሃይማኖትን። ጻድቁ አባታችን አቡነ ተክለ ሃይማኖትም እንደዚሁ ይቃወመው ነበረ። ከዚህ ክፉ ስራው እንዲመለስ ይመክረው ይገስጸው ነበረ። በዚህ ጊዜ ጻድቁ አባታችን አቡነ ተክለ ሃይማኖትን ብዙ ልዩ ልዩ የሆኑ መከራዎችን አደረሰበት፣ ያሰቃየው ነበረ። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞም ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ እጁ ላይ ተጠመጠመበት። እንዲህ እያደረገ ጻድቁ አባታችን አቡነ ተክለ ሃይማኖትን ሊያጠፋቸው ቢሞክርም ጻድቁ አባታችን አቡነ ተክለ ሃይማኖት ግን ብዙ ቢሰቃዩም እንኳን ሊሸነፉለት አልቻሉም። ብዙ በተሰቃየ ጊዜ ታዲያ አባታችን አቡነ ተክለ ሃይማኖትን ያ የዳሞት ገዢ ሞተለሚ ለመነው። እርሱም ታዲያ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣሙ ሟርተኞችንም አጠፋቸው። ያ በኃይሉ እናቱን እናታችን ቅድስት እግዚአብሔርን ሊያገባት የነበረው ሞተለሚን፣ ብዙዎችን ክርስቲያኖችን ሲገድል ሲያባረር የነበረውን ያንን ሞተለሚን እንዲሁም ደግሞ ጻድቁ አባታችን አቡነ ተክለ ሃይማኖትን ለመግደል ብዙ ሙከራ ብዙ ስቃይን ያሰቃየው ያ ሞተለሚንን ጻድቁ አባታችን አቡነ ተክለ ሃይማኖት አሳምኖ አስተምሮ ገስጾ አጥምቆ አዳነው ማለት ነው። ከዚህ በኋላ ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ያደረገውን ድንቅ ተአምራቱን አይተው የሀገሩ ሰዎች ሁሉ ከንጉሳቸው ከሞተለሚን ጋር አመኑ። የክርስትና ጥምቀትንም ተጠመቁ። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ ሁሉ ጋር በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጋድሎ ይጸልይ ነበረ። ብዙዎችም ታዲያ ዜናውን ሰምተው ወደ እርሱ የሚመጡ ነበሩ። ወደ እርሱ የሚመጡትን ሁሉ የነፍሳቸውን ድነት ያስተምራቸው ነበረ። የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስን ወንጌል ያስተምራቸው ነበረ። በጌታችንም በማመን ያጽናቸው ነበረ። አስተውሉ። የክርስትና ጥምቀትንም ያጠምቃቸው ነበረ። አስተውሉ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ተጋድሎችን ከተጋደለ በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ።
ያው ዛሬ በስዕል አድኖ ላይ እንደምንመለከተው ከፊቱም ከኋላውም ከቀኙም ከግራውም ጦር ተስሎ እንደምንመለከተው ያንን ጦር ተከለ። ይህንን ያደረገው ለምንድን ነው ስንል ላለመደገፍ፣ ላለመተኛት፣ ወደፊት ሲል እንዲወጋው፣ ወደ ኋላም ካለ እንዲወጋው፣ ወደ ቀኝም ወደ ግራም ካለ ያ ጦር ይወጋዋልና ወደፊትም ወደ ኋላም ወደ ቀኝም ወደ ግራም ሳይል ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጻድቁ አባታችን አቡነ ተክለ ሃይማኖት የእግራቸው ቅልጥም እስኪሰበር ድረስ 7 ዓመት ሙሉ ቆሞ ይጸልይ ዘንድ ጀመረ። ቆሞ ይጋደል ዘንድ ጀመረ። በእውነት ክብር ለአምላካችን ይሁን። ከዚህ በኋላ ታዲያ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱ ጋር እመቤታችን ቅድስት ድንግል ማርያም አለች። የከበሩ ነቢያትና ሐዋርያት አሉ። ሰማዕታትና ጻድቃን አሉ። ጳጳሳት የጳጳሳት አለቆችም አሉ። መላእክት የመላእክት ሰራዊቶችም ሁሉ አሉ። እነዚህም ሁሉ ከጌታችን ጋር መጡ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምቀበለውም ሆነ ከእንግዲህ መንግሥተ ሰማያትን ትወርስ ዘንድ ና ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራው። ይህም ብቻ አይደለም፣ ብዙ ቃል ኪዳን እንገባለት። እነሆ ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ ገድልህን ለሚጽፍ፣ ለሚያነበው፣ ለሚሰማው፣ ለሚያሰማው፣ ለሚያጽፈው፣ በስምህ ለቤተ ክርስቲያን መባ ለሚሰጠው፣ በስምህ ለድሆች ለሚመጸውት፣ በመታሰቢያ ቀን ለሚቆርብ፣ ስላንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ተክለ ሃይማኖት ቃል ኪዳን እንገባላቸው። አስተውል እግዚአብሔር ሰዎች። ስለዚህ ዛሬ እኔና እናንተ የጻድቁ አባታችን የአቡነ ተክለ ሃይማኖትን ስም ስንጠራ፣ ገድላቸውን ስንጽፍ፣ ገድላቸውን አሁን የሰማነውን ስናሰማ፣ ያነበብነውን ስናስነብብ፣ እንደዚሁም ደግሞ በጻድቁ አባታችን በአቡነ ተክለ ሃይማኖት ስም ለተሰራ ቤተ ክርስቲያን መባ ስንሰጥ፣ በስማቸው ለድሆች ስንመጸውት፣ እንደዚሁም ደግሞ በጻድቁ በአቡነ ተክለ ሃይማኖት ስም በጎ ስራ ስንሰራ ሁሉ እስከ 10 ትውልድ ድረስ ምሕረትን እናገኛለን። ስለዚህ ዛሬ 10 ትውልድ ምሕረትን የሚያሰጡን ጻድቁ አባታችን አቡነ ተክለ ሃይማኖት በዛሬው ዕለት ተወልደውልናልና ነው ዛሬ ይህንን ታላቅ ክብረ በዓል የምናከብረው። ታዲያ ይህንን ታላቅ ቃል ኪዳን ከተቀበሉ በኋላ ጻድቁ አባታችን እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህ በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና ነሐሴ 24 ቀን አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ጻድቁ አባታችን አቡነ ተክለ ሃይማኖትን ቀበሩት። በእውነት ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በአቡነ ተክለ ሃይማኖት ጸሎት ይማረን፣ በረከቱም በሁላችን ላይ ይደርብን። አስተውሉ። ስለዚህ ዛሬ ስለምንድን ነው ይህንን ክብረ በዓል የምናከብረው ስንል ጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበት ዕለት ስለሆነ ወይም ደግሞ በዓለ ልደታቸው ስለሆነ ነው። ስለዚህ ይህንን የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምናልባት ደግሞ ይህንን አስተምሮ ከየት ነው የምናገኘው ስንል በመጽሐፈ ስንክሳራችን ላይ በግልጽ ተቀምጦ ልናገኛለን ማለት ነው። ታሪኩን የት ነው የምናገኘው ብላችሁ የምትጠይቁ ሰዎች ካላችሁ መጽሐፈ ስንክሳር ላይ በግልጽ ተመዝግቦ ልናገኛለንና ከዛ ላይ አንብባችሁ መረዳት ትችላላችሁ። ይህንን የሰማነውን ደግሞ መጽሐፈ ገድላቸውን የሰማ ያሰማ ይላልና በቃል ኪዳናቸው ምሕረትን ለማግኘት ዛሬ እኔ እናንተ የሰማነውን ልናሰማ ያስፈልጋል። ያወቅነውን ልናሳውቅ ያስፈልጋል። ምክንያቱም እኔና እናንተ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው።
መርሃ ግብራችንን ከመጨረሳችን አስቀድመው ታዲያ አንድ መልእክት ወደ እናንተ እናስተላልፋለን። ይህ መልእክት ምንድን ነው ካለን ደግሞ የጀመርነው የ100 ብር challenge አለ። እንደሚታወቀው በዚህ በዮናስ ቲዩብ መንፈሳዊ የዩቲዩብ ቻናል ላይ በዓመት 3 ታላላቅ የበረከት ስራዎች ይሰራሉ። ይህም ስራ ታዲያ የሚሰራው ሁላችሁም አነሰ በዛ ሳትሉ የ100 ብር challenge ይከፍታል። በዛ በ100 ብር challenge ላይ ሁላችሁም ስትሳተፉ ነውና አሁንም ደግሞ ከሶስቱ ታላላቅ የበረከት ስራዎች መካከል አንዱ ከፊታችን የሚመጣው የጌታችን የልደት በዓል ነውና የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ በየሆስፒታሉ የሚሰቃዩትን እህቶች ወንድሞቻችንን መጎብኘት ያስፈልጋልና ይህንን የ100 ብር challenge ጀምረናል ማለት ነው። ስለዚህ ያሉት ቀናት ጥቂቶች ስለሆኑ ሁላችሁም ዛሬ ነገ ሳትሉ እዚህ የበረከት ስራ ላይ ልትሳተፉ ያስፈልጋል ማለት ነው። እንዴት ነው የምንሳተፈው ካላችሁ ደግሞ ዝርዝር መረጃውን ለምን እንደምንሳተፍ እንዴት እንደምንሳተፍ ያለውን የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ስትጫኑት ቀጥታ ዝርዝር ጽሁፍ ያመጣላችኋል። ጽሁፉን ሙሉን ካነበባችሁ በኋላ account ኡንም እዛ ላይ ታገኛላችሁ። የኔን ስልክ ቁጥርም እዛ ላይ ታገኛላችሁ። ስልኩንም account ኡን ታገኛላችሁ። Account ኡ ላይ ካስገባችሁ በኋላ ደረሰኙን ደግሞ በቴሌግራም፣ በኢሞ፣ በዋትሳፕ እዛ ላይ በምታገኙ ስልክ ቁጥር ለእኔ መላክ ትችላላችሁ ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም የሚለውን ይህንን በምጽአት ጊዜ የምንጠየቀውን ጥያቄ የምንመልስበት ነውና አሁንም ደግሞ የገናን ወይም ደግሞ የልደት በዓልን ምክንያት አድርገን ታምሜ አልጠየቃችሁኝም የሚለውን ጥያቄ ነው ለመመለስ ሁላችን የምንሳተፈውና እዚህ የ100 ብር challenge ላይ ሁላችሁም ልትሳተፉ ያስፈልጋል። ሳይጠናቀቅባችሁ ማለት ጥቂት ቀን ስለሆነ ያለው ሊጠናቀቅ ነውና እስካሁን የተሳተፋችሁም አላችሁ። ከዚህ በኋላም ደግሞ ያልሰማችሁ ሰዎች ካላችሁ አሁን ሰምታችኋልና ሁላችሁም ልትሳተፉ ያስፈልጋል። እዚህ የበረከት ስራ ላይ እንድንሳተፍ ሁላችንንም እግዚአብሔር አምላክ ይርዳን። ገንዘቡ የተባለበት ቦታ ወይም ደግሞ ዓላማው ላይ ደርሶ በቪዲዮ መልሶ ወደ እናንተ የሚደርስ ይሆናል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።